የዛሬው podcast episode ኣችን የሚሆነው ምንድን ነው? Balancing life and professional life።
መች እንደምንሞት መች እንደምንሄድ አናውቀውም።
ያው poor family ያለን ኢትዮጵያ ውስጥ support የምናደርጋቸው ሰዎች ብዙ አሉን እና that በቃ ሁሉ ጊዜ ስለነሱ ስለምናስብ ለራሳችን time የለንም፣ ወይም ለሰው አጠገባችን ላለው ሰው time አይኖረንም።
The great Jim Rohn እንዳለው "Don't waste major time."
ሰምቻለሁ እና እድሜ እየጨመረ አይደለም የሚሄደው፣ እየቀነሰ ነው የሚሄደው።
ሁለት የተሰጠው አራት አድርጎት ቆየ። አንዱ የተሰጠው ግን ደበቀው። So እንደዛ ያደረገው what happened to him? የእሱ ያለው ራሱ ተወሰደና ለሌላ use his talent. So we have to, whatever God give us, we have to use it.
ኢየሱስ ነው። ለእኛም ያስፈልገን ኢየሱስ ነው። ለእኔም ያስፈልገኝ ተውኩት የኛው ተውኩት
የኛው
ተውኩት
የኛው ተውኩት የኛው።
እኔም ያስፈልገኝ ኢየሱስ ነው። High note። ለእኔም ያስፈልገኝ ኢየሱስ ነው። ለእኛም ያስፈልገን ኢየሱስ ነው። ለእኛም ያስፈልገን ኢየሱስ ነው።
ሰላም፣ እንኳን ደህና ቆያችሁ። በአዲስ episode ተገናኝተናል። By the River ነን። የዛሬው podcast episode ኣችን የሚሆነው ምንድን ነው? Balancing life and professional life ነው። በህይወታችን የሚያጋጥመን ነገር በስራ እና ለራሳችን የምንሰጠውን personal treatment, how we care for ourselves and one another. So የዛሬ basically topic ኣችን የሚሆነው is gonna be በዛ ነው የሚያጠነጥነው። እስኪ የሆነ story የማውቀው አለኝ። አንድ ሰውዬ he was always working፣ ኢትዮጵያዊ ነው። ኢትዮጵያዊ ስንባል እኛ እዚህ ሀገር ስንመጣ ወይ ተምረን ወይ ሰርተን እንዲያልፍልን ነው የምንፈልገው። So እሱ he was a hard working, 7 days a week, 16 hours ነበር የሚሰራው። He didn't even use the money that he worked hard for. Lunch table ላይ break room ነው ተኝቶ ሞቶ የተገኘው because he didn't give himself enough rest. He made the money more important than him. መጨረሻ ላይ አልተጠቀመው። So የዛሬ እንድናወራ የምፈልገው እንድናስብ የምፈልገው ይሄን ነው። ብዙ ሰው ማወቅ ያለበት topic ነው እና ኃይለ ኢየሱስ ነኝ ከወንድሜ ከፓትሪክ እና ከእህቴ ከባሚ ጋር ነው ያለሁት በእምነት በምኒ እና so ጥያቄ ምንድን ነው? Why is it important balancing life between work and giving ourselves that time to chill and relax and focus and evaluate things?
እኔ እንደማስበው ከሆነ I mean, obviously life ኣችንን balance ማድረግ አለብን ብዬ አስባለሁ። 24 hour እየሰራን ብሩን አምጥተን ነው ቤት ልንገዛበት እንችላለን፣ መኪና ልንገዛበት እንችላለን፣ ብዙ ነገር ልናደርግበት እንችላለን። ግን የገዛነውን በብራችን ያገኘነውን ነገር ለመጠቀም ለራሱ we need time use ለማድረግ። ቤት ካለን ቤታችን ላይ chill ለማድረግ like time ለማሳለፍ we need time. Like 24 hour ስራ የምናሳልፍ ከሆነ ምንድን ነው meaning ኡ ያ ቤት መኖሩ ለኛ? Like አለኝ ለማለት ነው ወይስ የምር የተጠቀምኩበት ነው? አሁን ያኛውን ሰውዬ mention እንዳረካው እሱ ሰውዬ ሰርቶ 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 የሆነ like እየኖረ አይደለም life ኡን ያለው፣ ገባ? በቃ ገና ነገ እኖራለሁ ከነገ ወዲያ እኖራለሁ እያለ ነው። ግን እኛ በምንኖርበት ሰዓት time ኣችንን እንጠቀም ሲባል ዛሬን እንደምንኖር ዛሬን እየኖርን ዛሬ እንደምኖር እያሰብን ለነገ እያስቀራን ነው መሆን ያለበት እንጂ ዛሬን ሳንኖር ለነገ ብቻ መኖር ጥቅም አለ ብዬ አላስብም። Life ኣችንን balance እናድርግ ብዬ የማስበው በዛ መልኩ ነው። እንደዚ አይነት ሰው አይደለሁም እውነት ለመናገር። መስራት ባለብኝ ሰዓት እሰራለሁ። አንዳንዴ too much ም እሰራለሁ ብዬ አስባለሁኝ በራሴ። ግን ዞር ብዬ ሳስበው why እንዴ ለምንድን ነው ይሄ ሁሉ ማደርገው? ለምን የሆነ አንዳንድ ጊዜ ይኖርሃል plan by the way የሆነ Yeah, የሆነ እስቲ ይቺን አንድ ወር 2 ወር 3 ወር ልስራና ከዛ እንደዚህ አደርጋለሁ ብለህ ልታስብ ትችላለህ።
ለራስሽ time ትሰጫለሽ።
እና ከዛ ደግሞ ወደኋላ ዞር ብለህ ስታስብ ድንገት እንደዚህ እየሰሩ በአካባቢያችን ድንገት የሆነ ነገር የሆኑ ብዙ መንገድ ላይ የቀሩ ምናምን ሰዎች አሉ። እና መች እንደምንሞት መች እንደምንሄድ አናውቀውም። ገባ በ life ኣችን ላይ? እና ከአሁኑ life ኣችንን manage አድርገን፣ time ኣችንን manage አድርገን፣ ማድረግ የምንፈልገውን ነገር ከአሁኑ አድርገን፣ time ኣችንን like ለእግዚአብሔርም እየሰጠን 4 ሰዓት ስራ ላይ የምናሳልፍ ከሆነ አይኖረንማ፣ ከፈጣሪያችን ጋር የምንገናኝበት time አይኖረንም፣ ሰዓት አይኖረንም። እና ለእሱም time ኣችንን እንትን ብለን ዛሬ እንደምንኖር እያሰብን እንኖር ብዬ ነው የማስበው። Like ግን ያው ሰው ነን፣ እንደዛ ለማድረግ ይከብዳል አንዳንዴ።
Yeah. I think it's like for me, time management is the most important skill. ሰው ማወቅ ያለበት ብዬ አምናለሁ። When I was young, I didn't know how to manage my time. እና that ብዙ affect አድርጎኛል my life ብዬ አምናለሁ። እና ብዙ ሰዎች balance ን ብቻ ሳይሆን time management መኖር አለበት። How to have a calendar set up ማድረግ እንዳለብን last week ም እንዳወራነው we talk about vision። Vision ሲኖረን ነው calendar ኦች የሚኖረን፣ ጎሎች የሚኖረን እና እነሱም ማወቅ አለብን። እና ሁለተኛ ነገር ደግሞ like balance ስንል በብዙ ጊዜ ሰዎች የሚመስላቸው 50% ስራ 50% fun አድርገው ሰዎች የሚያዩበት መንገድ አለ። ግን እንደዛ ሳይሆን manage ማድረግ፣ time ኣችንን manage ማድረግ፣ እሁድ ከሆነ እሁድ ለ church ብቻ መስጠት፣ ቅዳሜ ደግሞ ከሆነ ቅዳሜ ለጓደኞች፣ ሰዎች ሰው ሲሞት መጠየቅ፣ እንደዛ እንደዛ ነገሮችን ማድረግ አለብን። Manage ማድረግ አለብን time ኣችንን። It's not like 50-50% ሳይሆን በ manage አድርገን ሰዓት መስጠት ለአንድ ነገር እና fun ለማድረግ ለህይወታችንም ማድረግ አለብን። Time management is the most important skill everybody should learn ብዬ አምናለሁ። እና እግዚአብሔርም በሰባተኛው ቀን አረፈ ነው አለ የሚለው። ሰባተኛው ቀን ሰራ፣ ከዛ በሰባተኛው ቀን አረፈ ነው የሚለው። እና እኛም ማረፍ አለብን። We cannot always work። ግን ስራችን እግዚአብሔር ያረፈው ከጨረሰ በኋላ ነው። So ስራችንን ደግሞ መጨረስ አለብን። ማድረግ ያለብንን ማድረግ አለብን። ዝም ብሎ fun ም ብቻ ሳይሆን ሰዎችን መጠየቅ is fun። ሰዎችን ያኛውን productive ማድረግ፣ ሰዓታችንን productive ማድረግ፣ ሰዎችን መጠየቅ ሰዓት ቢኖረን ጥሩ ነው ብዬ አምናለሁ። Especially in America፣ አሜሪካን ውስጥ በብዛት ሁላችንም ያው poor family ያለን ኢትዮጵያ ውስጥ support የምናደርጋቸው ሰዎች ብዙ አሉን እና that በቃ ሁሉ ጊዜ ስለነሱ ስለምናስብ ለራሳችን time የለንም ወይም ለሰው አጠገባችን ላለው ሰው time አይኖረንም ማለት ነው። እና time management is very important skill እና እኔም መማር ያለብኝ ነገር ነው ብዬ አምናለሁ።
Yeah, ነገሮቻችን ላይ ራሱ by the way time ኣችንን manage ስናደርግና ሳናደርግ like ሁልጊዜ most ብዙ ሰዎች I think plan አላቸው ብዬ አስባለሁ። Even ጠዋት ጠዋት ሲነሱ ዛሬ እንደዚህ አድርጌ፣ እንደዚህ አድርጌ፣ እንደዛ አድርጌ ምናምን ብለው like ያወጣሉ ፕላን። እና at the end of the day ጠዋት አረጋለሁ ብለው ያሰቡትን ነገር አድርገው ሲገኙና ሳያረጉ ሲገኙ ያለው satisfaction the same አይደለም። By the way time ኣችንን manage ስናደርገው ማድረግ ባለብን ወይ የምናስኬደው ከሆነ I think life ኣችን ራሱ like በደስታ ይሞላል ብዬ ውስጣችን ሀሴት ያገኛል። በቃ አዎ okay እየኖርኩኝ ነው፣ መኖር በምፈልገው መንገድ እየኖርኩኝ ነው። Yeah, ግን like even አንድ ነገር እንኳን ሳናደርግ skip ካደረግነው እኔ በበኩሌ አይ ካንት ስሊፕ። Like obviously ብዙ ጊዜ ማልተኛውም ለዛ ይመስለኛል። አንድ ነገር ማድረግ ፈልጌ ካላረኩኝ አይ ካንት ስሊፕ። እና የምር በቃ ውስጣችን ሰላም ራሱ እንዲገኝ እንዲያገኝ life ኣችንንም easy ያደርግልናል። By the way time ኣችንን manage ስናደርግ yeah።
በጣም አሪፍ ነው። Like the great Jim Rohn እንዳለው "Don't waste major time on minor things." You know what I'm saying? You wasting major amount of time on minor things. እና plan out ስናደርግ ነገሮችን we know exactly what we have to do. Since if I gotta go to the gym from 7 p.m. to 8 and come back, study a little, eat, go to sleep by 9:30, wake up, ወዘተ። እና እንዳላችሁት በጣም important ነው time management እና ብዙዋችን ሁላችንም የሚያስፈልገን ነገር ነው። So what is like one thing that you will think that will help other people that you deal with in order for like self care, ሰዎች self care የሚያደርጉት ከስራቸው ሲወጡ whatever ሀሪፍ Habit ወይም ህይወታቸውን ያቀልላቸዋል፣ ደስተኛ ያደርጋቸዋል ብላችሁ የምትገምቱት idea, one thing that you use that will work for other people as well?
I think እሱ እንደ ሰው ተፈጥሮ ይለያያል በል። ሰው ልጅ ሊያስደስተው የሚችለው ነገር አሁን እያንዳንዱ ሰው ብጠይቅ ይሄ ነው ይሄ ነው የሚያስደስተኝ ብሎ ሊልክ ይችላል። ማንበብ ሊሆን ይችላል የሚያስደስተው። አንዳንድ ሰው ደግሞ ማንበብ ለሱ boring ሊሆን ይችላል፣ ስራ ሊሆንበት ይችላል። Movie ማየት ሊሆን ይችላል፣ ሙዚቃ ሊሆን ይችላል። በቃ ሰው እንደ ተፈጥሮ የሚያስደስተውን ነገር አውቆ በ time ውስጥ የሰው ልጅ የሆነ ሰዓት ላይ መደሰት አለበት። Obviously መዝናናት፣ አይምሮ ማዝናናት አለበት። የሆነ ሰዓት መስራት አለበት። የሆነ ሰዓት መጸለይ አለበት። የሆነ ሰዓት የሆነ ነገር ማድረግ አለበት። እና እንደ ሰው ይሄን ይሄን አድርጉ ብሎ ለመናገር I think ትንሽ ይከብደኛል። እኔ የራሴ opinion ግን እኔ ምንድን ነው በምንድን ነው የምታሳልፊው time ሽን፣ በምንድን ነው የምትደሰችው ካልከኝ፣ I mean ያው ሰራለሁ obviously። ከዛ በኋላ ድሮ ድሮ መጽሐፍ አነብ ነበር። I don't know አሁን ለምን ማንበብ እንዳቆምኩኝ። ደስ ይለኛል መጽሐፍ ሳነብ ደስ ይለኛል በጣም፣ time ኤን አሳልፋለሁ። Like እንደዚህ especially ደግሞ more ደግሞ ደስ የሚለኝ የእኔ ከምላቸው ሰዎች ጋር time ማሳለፍ ደስ ይለኛል። በቃ የልቤ ከምላቸው ሰዎች ጋር ማውራትም ሊሆን ይችላል፣ መጫወትም ሊሆን ይችላል። By the way አናገኘውም ይሄን time። Like እድሜያችን አሁን እዚህ እየቁጭ ብለን እያወራን እየተቀነሰ ነው የሚሄደው እንጂ by the way የሆነ ቦታ ላይ ሲባል ሰምቻለሁ የሆነ ጊዜ እና እድሜ እየጨመረ አይደለም የሚሄደው፣ እየቀነሰ ነው የሚሄደው። እና Yeah, ከተሰጠን እድሜ ላይ ስንኖር እየቀነስነው ነው የምንሄደው እድሜያችንን እንጂ ውይ 10 ዓመት ሞላ ወይ አደገ አይደለም መባል ያለበት፣ 10 ዓመት ተቀነሰ ከእድሜው ላይ።
That was a good one.
እና እሱን አስበን time ኣችንን like manage ለማድረግ፣ ደስተኛ ለመሆን like እኔ በራሴ እንደዛ ነው የማስበው። እና ከምንም ነገር በላይ family time፣ ከምወዳቸው ሰዎች ጋር time ማሳለፍ ለእኔ it's like the most important thing እና ደግሞ ማልተካውም ነገር ነው ብዬ አስባለሁ። Like ሌሎቹን ነገር በኋላ ላይ ላረጋቸው እችላለሁ ምናምን፣ ግን moment time catch up ማድረግ ከባድ ነው by the way አንዴ ካለፈ።
Yes. የሰው ልጅ ያው ከሶስት ነገሮች ናቸው፣ ከሶስት ነገር ነው የተሰራው ብዬ አምናለሁ። መጽሐፍ ቅዱስ ላይም እንደሚናገረው soul, spirit and flesh እና ከሶስት ነገሮች ነው ሰው የተሰራው። እና በዛች ነገሮች ላይ focus ካደረግን I feel like we can be happy። Happy ብቻ ሳይሆን በዚህ ምድር ላይ ያለንን vision ማሳካት እንችላለን ብዬ አምናለሁ። Because እግዚአብሔር የፈጠረን ለዛ ነገሮች በዛ ነገሮች ስለሆነ ማለት ነው። እና first is our soul, which is soul ኣችን ላይ focus ማድረግ አለብን። እውቀት ያስፈልገዋል አይምሯችን ማለት ነው እና እውቀት መመገብ አለብን። ለምሳሌ አንድ መጽሐፍ ሰው ሲጽፍ የ 20 years experience ኡን ይሆናል share የሚያደርገው፣ what he been through፣ time management እንዴት ማድረግ እንደሚኖርበት ሊሆን ይችላል። የእሱ failure ኦችን ይሆናል የሚጽፈው፣ ብዙ ነገሮች ማለት ነው። እና ከሰው ላይ መማር ስንፈልግ there are a lot of books that we can learn, we can read እና መጽሐፍ ማንበብ is the most important thing ብዬ አምናለሁ አንድ ሰው successful ለመሆኑ ወይም ደግሞ ህይወቱን በስነ ስርዓት እንዲመራ ማለት ነው። እና መጽሐፍ ቅዱስም ደግሞ አንደኛው way ነው ማለት ነው። So መጽሐፍ ማንበብን ካዳበርን መጽሐፍ ቅዱስን የማንበብ አቅም ይኖረናል ማለት ነው። I feel like as a spirit ሁለተኛ ነገር ደግሞ እና ለዛም ደግሞ ሰዓት መስጠት አለብን ብዬ አምናለሁ። So every Sunday after the COVID, a lot of people are not going back to church. እና like they are more focused like in their house፣ ማድረግ ያለባቸው ነገር ቤታቸው ውስጥ ነው focus የሚያደርጉት። እና and that is like ከሰዎች ጋር የመገናኘት፣ community ያቸው ጋር አብሮ የመገናኘት ነገር እየቀረ ነው የመጣው ማለት ነው። እና so in our spirit ራሱ focus ማድረግ አለብን ማለት ነው። ቤተክርስቲያን መሄድም ከሆነ መሄድ አለብን፣ መጸለይ ካለብን መጸለይ አለብን ማለት ነው። እና without that I feel like we are የሆነ ነገራችን miss እንደሚያደርግ ነው የሚሰማኝ። Without ከእግዚአብሔር ጋር ግንኙነት ከሌለን we feel like we are missing something። እና I feel like ሰዎች ያኛውን feeling፣ ውስጣቸው ባዶ የሆነውን feeling በሌላ ነገር ለመሙላት ነው የሚሞክሩት። They trying to cover that with the different things, like በስራም ሊሆን ይችላል አንዳንድ ጊዜ፣ አንዳንድ ጊዜም ደግሞ በ addiction ውስጥ ሊሆን ይችላል። በተለያዩ ነገሮች ውስጥ ያኛውን ሰላም ለማግኘት፣ ያኛውን ከልባቸው ውስጥ ያለውን ያኛውን feeling ለመሙላት ይጥራሉ ማለት ነው። እና ግን the only way ያኛው ነገር full የሚሆነው ከእግዚአብሔር ጋር ስንገናኝ ነውና እሱ ሁለተኛው ነው። ሶስተኛው ደግሞ is our body, our flesh፣ እና እሱንም protect ማድረግ አለብን። የምንበላውን ማወቅ አለብን። Time መስጠት አለብን። ጂም መሄድ አለብን። We have to work out, we have to work out. ስራም ራሱ is part of our body, part of our flesh, ራሳችንን ለመጠበቅ የምናደርገው ነገር ነው ማለት ነው። ስለዚህ ሶስቱ ነገሮች ላይ focus ማድረግ አለብን ብዬ አምናለሁ። Manage ማድረግ አለብን። ለሶስቱም ነገሮች ሰዓትና ቦታ መስጠት አለብን ማለት ነው።
Absolutely፣ ያው እውነት ነው። መጽሐፍ ማንበብ በጣም is virtue። ከብዙ ነገር አንድ መጽሐፍ አንብበህ 5 ዓመት save ሊያደርግ ይችላል። Just by reading one book ብዙ ነገሮች አውቀህ፣ just አንተ እንዳልከው የ20 ዓመት experience በ200 page ኦች ውስጥ ቁጭ ብለዋል። Smart ሰው ከሰው ይማራል አይደል? ከሰው past ይማራል or like what to do and what not to do, right? Mistake ኣቸውንም success story ያቸውንም አብረው የሚጽፉት in that book እና you would know what not to take, what to take. ሁለተኛው ደግሞ ምንድነው? Whatever you don't use, you lose, whether it's your body. If you don't exercise it, if you don't, you'll age quicker. Your body, your knees, whatever, they're not going to be working well by the time 40 ዓመት ምናምን ሲሆን, when you can use that and still be fine by the time you're 60 if you regularly exercise, stretch, right? እና መጽሐፍ ቅዱስ ላይ ምንድን ነው የሚለው? ለአንዱ አምስት ሰጠው፣ ለአንዱ ሁለት ሰጠው፣ ለአንዱ አንድ ሰጠው። አምስት መክሊት የተሰጠው 10 አድርጎት ቆየ። ሁለት የተሰጠው አራት አድርጎት ቆየ። አንዱ የተሰጠው ግን ደበቀው። So እንደዛ ያደረገው what happened to him? የሱ ያለው ራሱ ተወሰደና ለሌላ ተሰጠ because he didn't use his talent. So we have to, whatever God give us, we have to use it, because discipline is hard, but it's better than regrets, you know what I mean? So and that's what I gotta say. እና እንዳልከው ይሄ time ማሳለፍ ራሱ ሲባል it's not by going out and drinking. I used to do that. I thought time was like going out, drinking and stuff like that, but that's not good for my pocket or my body. You know what I mean? በዛ አስተያየት ላይ እንግዲህ I want to ask ትንሱን, what do you think, what's one thing people can use to just relax and have a, I don't know, ከዚህ ዓለም ሩጫ እረፍት የሚያሰጣቸው ነገር?
Nice. አመሰግናለሁ ሻይ ለእድሉ። What I usually do is I love to journal. ለብዙዎቻችሁ ታውቃላችሁ። I think ለአንዳንዶቻችሁ ነግሬያችኋለሁ። So I write. I write down my thoughts. I write down what I'm thinking, plan ማድረገውን ነገር። It's one way ለእኔ relief የሚሰጠኝ ነገር ነው። I just let it out. So yeah, እሱም አንድ ነገር መሆን ይችላል። That's my thing.
That's በጣም perfect ነው። ደስ ይላል። Journaling, plan ማድረግ በጣም ቆንጆ ነው። So yeah, how do we deal with life's uncertainty, like bad moments, መጥፎ ነገር በህይወት ውስጥ ሲያጋጥመን በምንድን ነው deal የምናደርግበት ወይም የምታደርጉበት without going to the extreme? እንዴት ነው deal የምታደርጉበት መጥፎ moment በህይወት ሲያጋጥም?
Okay. በብዛት እኔ መጀመሪያ በጸሎት እጸልያለሁ። Whenever I have በጣም ከባድ የሚባል ሰዓት ውስጥ ስሆን እጸልያለሁ እግዚአብሔር እንዲረዳኝ። ሁለተኛ ነገር ደግሞ instead of focusing on the problem, I focus on the solution። በሁለተኛው ነገር ደግሞ like solution ላይ focus አደርጋለሁ እና ለነሱ ደግሞ ጎል አውጥቼ እነዛ ላይ focus አድርጌ እነዛ ላይ መስራት ጀምራለሁ ማለት ነው። እና በብዛት problem ኦች ላይ focus አላደርግም። እኔ focus why happen something, how can I get out of this situation ብዬ ነው የማስበው። So that's my method of ለመሄድ፣ ወደፊት ለመሄድ የምጠቀምበት መንገድ እሱ ነው። Yeah.
Yeah, ያነሳው point በጣም አሪፍ ነው። እንዳልከው ያው ችግራችን ላይ ብናተኩር ጊዜያችንን time ኣችንን መፍጀት ነው እንጂ I don't think እንትን የምንልበት Yeah, እኔም ችግር ለመውጣት የምጠቀመው ማሰብ።
በ positive thinking
ማስበው ግን ለምን ይሄ ሆነ ብዬ ሳይሆን ለምንድን እንዴት ነው ይሄንን ከ life ኤ ላስወጣው የምችለው ብዬ ማሰብ፣ ያው መጸለይ፣ እግዚአብሔር ማማከር፣ ቃሉንም ካለክ ደግሞ ትተህ ለሱ አርፈህ መቀመጥ፣ ከዛ ሁሉም ነገር ይስተካከላል። እኔ ብዙ ጊዜ እንደዛ አጋጥሞኛል። Like ሞክሬ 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 በቃ እንግዲህ ትቼዋለሁ፣ እግዚአብሔር እንደፈለግክ አድርገው ስል የሆነ ሰዓት ላይ ከሆነ ሰዓት በኋላ የምፈልገው ነገር ራሱ በራሱ ሲስተካከል አየዋለሁ። እና እግዚአብሔር ጣልቃ ስለሚገባበት ነገር ላይ የሆነ ሰዓት ሰው ነን፣ እስከምንችል ድረስ እንለፋለን። ከዛ በኋላ ሁሉም ነገር ለእግዚአብሔር አሳልፎ መስጠት።
በጣም አሪፍ ነው። ያው ሁለታችሁም ጠቅሳችሁታል። ምንድነው ብዙ ሰው like balance በሚለው እንኳን በዚህ ስንሄድ ብዙ ሰው አንዳንድ ነገር ሲያጋጥማቸው in their personal life they take that to work እና work ቦታ ሂደው they disturb the workplace። በእነሱ work ያሉት ሰዎች they have nothing to do with that። ግን ስራ ቦታ ሂደው የ personal life ኣቸውን ከሰው ጋር ከስራ ቦታ ጋር ይጣላሉ or they're not performing well. So that's why balance ማረጉ እንዴት deal ማረጉ የሚጠቅመን። ምክንያቱም what you have ከሚስት ጋር ተጣልተህ ያንን ንዴት ይዘው ወይም ከባልሽ ጋር ተጣልተሽ ያንን ንዴት ይዘሽ ስራ ቦታ ሄደሽ ሌላ ወንድ ላይ መናደድ አትችይም፣ ወይም ሌላ ሴት ላይ መናደድ አትችልም። That's something you keep at home። ስራ ቦታም ደግሞ ያለህን ነገር ሚስትህ ከአንተ ጋር time ልታሳልፍ ጓጉታ እየጠበቀች ኦ ስራ ምን እንደሆነ ምናምን ብለህ you cannot talk about work, she don't want to hear that። አንቺም እንደዛ። እና basically እኔ የምጠቀመው ምንድነው positive thinking እንዳልከው already happened, the problem already happened, so solution ኑ ነው አሪፍ። ብዙ ሰው መጠየቅ ጌታን ብሏላ አንኳኳ ጠይቅ answer ታገኛለህ፣ አንኳኳ ይከፈትልሃል ተብሏል። So we have to like የምንጠይቀው ነገር ካለ መጠየቅ አለብን። ወይኔ ሳልጠይቅ oh, I didn't do this ከማለት just do it and you will see, you will get the answer you want or you will learn from it. So እና solution መፈለግ አሪፍ ነው። መጽሐፎች ውስጥ ብዙ ላለ solution አለ and I know uncertainty, unfortunate ነገሮች ሰው በህይወታችን ሊያልፍ ይችላል። ከነሱ ጋር በህይወት እስካሉ ድረስ we spend time with them። ከነሱ ጋር በደንብ አላምድ we show them we love them። ሁላችንም ማንቀርበት መሄጃ አለ። እዛ ሲኬድ ያሳዝናል፣ ግን we're not supposed to dwell on it. We have to say it's part of life እና we have to move on with that. እና what is one verse from the Bible that reflects about life balancing you guys think?
ጴጥሮስ ከቁጥር 13 እስከ 16 ነው። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ የኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የተጠራችሁት ቅዱስ እንደሆነና እናንተን ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል እግዚአብሔር ቃልና እዚህ ጋር ምዕራፍ 1 ከቁጥር 13 ላይ ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። ይሄ ቃል መጽሐፍ ቅዱስ ላይ እንደተጻፈው life ኣችንን ህይወታችንን በመጠን ማለት balance አድርገን መኖር እንዳለብን ይናገራል። ኢየሱስ ክርስቶስ ሁሉንም ነገር life ኣችንን ስንኖር እኛ የሰው ልጆችን ሲፈጥር እንትን እንድንለፋ ብቻ አይደለም፣ እንድንደሰትም ብቻ አይደለም፣ እንድናዝንም ብቻ አይደለም። Life ራሷ መጠን አለው። በቃ መኖር ያለብን life አለና time ኣችንን በአግባቡ ተጠቅመን እንድንኖር መጽሐፍ ቅዱስም በተለያየ ቦታ ገልጾታል ብዬ አስባለሁ። ይሄ አንዱ ነው ብዬ።
እኔ ደግሞ Ecclesiastes ወይስ መክብብ 3 ከ1 ጀምሮ አነበዋለሁ በእንግሊዝኛ፣ በአማርኛ ደግሞ ትቀጥልኛለሽ ማለት ነው። መክብብ ከ3 3 ከ1 ጀምሮ ማለት ነው አነበዋለሁ። In Jesus' name. For everything there is a season and a time for a purpose under heaven ይላል። A time to be born, a time to die, a time to plant and a time to pluck up that which is planted, a time to kill and a time to heal, A time to break down and a time to build up, a time to weep and a time to laugh, a time to mourn and a time to dance, a time to cast away stones and a time to gather stones together, a time to embrace and a time to refrain for embracing ይላል ማለት ነው። እና እስከ 5 ድረስ ነው ያነበብኩት። ያው ይቀጥላል እንደዛ እያለ ለሁሉም ነገር ሰዓት እንዳለው እግዚአብሔር ይነግረናል። እና እኛም በህይወታችን ውስጥ time አለው ለሁሉም ነገር ብዬ አምናለሁ። ለምናደርጋቸው ነገሮች እና time ኣችንን ጠብቀን ማድረግ አለብን ብዬ አምናለሁ። እና balance የሚባለው እኔ የማየው እንዴት ነው፣ when we are young, we have to focus like education ላይ ከሆነ፣ አሁን ለምሳሌ if we are in our 20s, we have to focus not on money but education ላይ focus ማድረግ አለብን ብዬ አምናለሁ። 20 ደግሞ ስራ ደግሞ ሲኖረን ያው ትዳር ላይ ደግሞ እናተኩራለን ማለት ነው። እና እነሱ ከተቀያየሩ፣ time ኣቸው ከተቀያየሩ sometimes ህይወታችን ጥሩ ላይሆን ይችላል። እና waste time for everything። እና እናንተም አሁን በዚህ ሰዓት በችግር ውስጥ ብትሆኑ there is a time ደግሞ እናንተ የምትስቁበት ሰዓት ይኖራል። ስለዚህ don't dwell on that። በዛ ሰዓት ውስጥ there is a time፣ ያኛውም ትምህርት ነው ብዬ አምናለሁ። በህይወታችን ውስጥ መጥፎ ነገር happen ሲሆን that's the time, that's the season. So we just gotta accept it where we at። ከዛ በኋላ ካለንበት ደግሞ ተነስተን ደግሞ ጥሩ ቦታ እንደርሳለን ማለት ነው። እና it's not the end of the world whenever we are struggling. That's not the end of the world. That's not where ህይወታችንን እዛ ላይ አይደለም stop የሚያደርገው። Always we have to have hope እና ወደፊት መራመድ መቻል አለብን ብዬ አምናለሁ። እና ለብዙ ወጣቶች ይሄኛውን መልእክት ማስተላለፍ ፈልጋለሁ።
ነገርን ሁሉ በጊዜው ውብ አድርጎ ሰርቶታል ይላል። እና ሁሉም ነገር በጊዜው ውብ ነው። በጊዜውም ደግሞ ሲደረግ ነው ያን ውበቱ የሚታየው። So እንዳልከው a lot of people በህይወታቸው sometimes they think, oh, they're anxious, they want this now, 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 and then they get into depression, right? ምክንያቱም አሁን ስለማይሆን። እግዚአብሔር ደግሞ ስትጸልይም ስትነግረው he doesn't say እንደ ጸለይክ እሰጥሃለሁ አይደለም የሚለው። He says, "I'll give it to you when it's time. When I say this time is for you," right? እና you have to be patient. እንደዚህ አይነት ነገሮች ላይ መጠበቅ አለብን። Patient ነን ሁሉንም ነገር፣ yeah, just basically የህይወት መንገድ it's different track ነው ሁሉም የሚሮጠው different ስለሆነ your time will come. Stay down, just ስራ፣ እንዳልከው መስራትም ካለብን መማርም ካለብን you never know. Above all ራስን take care ማድረግ፣ ራስን take care አድርገው መጠበቅ ነው። እግዚአብሔር የሚያደርግልን ነገር ነገ አይታወቅም። ስንጸልይ እሱ ነው ጀማሪም ጨራሽም። እና እግዚአብሔር እስከታመን ድረስ I think we'll be all fine.
ባታ ሲያነበው በአማርኛ ታነቢያለሽ ሲለኝ አውጥቼው ነበርና ሳነበው that was so, I mean, ይሄን ቃል I mean አንብቤው ሊሆን ይችላል፣ ግን እንደዚህ እንትን ብዬው አላውቅም። እና it's deep, like ምንድነው፣ ለሁሉም ዘመን አለው፣ ከሰማይ በታች ለሁሉም ነገር ጊዜ አለው ይላል። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው፣ ለመትከልም ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። I mean ለመግደልም ጊዜ አለው፣ ለመፈወስም ጊዜ አለው፣ ለማረፍም ጊዜ አለው፣ ለመስራትም ጊዜ አለው። Literally Bible ላይ ተጽፏል። በቃ Bible time ኣችንም manage እንዳለብን ተጽፏል። ያው የሀገሬ ሰው ሲተርት ምን ይላል? ከጋሪው፣ I mean ከፈረሱ ጋሪውን አታስቀድም አይደል የሚለው? So እና life ኣችንንም time ኣችንንም manage አድርገን መኖር ባለብን መንገድ ከኖርን ሁሉም ነገር በጊዜው ይሆናል ከእግዚአብሔር በፈቀደበት ሰዓት። እና ባለንም በሌለንም ነገር ሳንማረር፣ አንዳንዴ የሰው ልጆች በጣም too much እንመኛለን፣ too much፣ ግን እግዚአብሔር የተመኘነውን ሁሉ አይሰጠንም። ቢሰጠን like ሁሌ የሚያስፈልገንን ነው የሚሰጠን። እና ባለን ነገር ደስተኛ ሆነን time ኣችንን manage እያደረግን እንኑር ብዬ አስባለሁ።
እና የዛሬ topic ኣችን የሰራንበትን hopefully ብዙ ሰዎችን ይረዳል። በጣም አመሰግናችኋለሁ። Thank you guys share ስላደረጋችሁን። ከቤትም ያላችሁ የምታዩን ሰዎች እናመሰግናለን ስለሰማችሁን፣ ስላዳመጣችሁን። Hopefully ይሄ ነገር ይረዳችኋል ብለን እንገምታለን። By the River ነን፣ እንወዳችኋለን። Bye.
Thank you. Thank you guys.